ሰላም፣ እንዴት ናችሁ ጓደኞቼ? ሰላም ነው። እኔ ትዝብት አንድ በእውነት በጣም የታዘብኩት ነገር ልንገራችሁ። ማለት ታክሲ ተራም ይሁን የሆነ ቦታ ላይ አካል ጉዳተኛ ሰው ወይ ታክሲ መጋፋት ሲያቅተው ልትገባ ፈልገ ነው፣ ወንበር ሊያዝልህ፣ እንደዚህ ላድርግልህ፣ ምንድን ነው ይሄ? ምን እየነገርከው ነው? ማለት አንተ ከሱ እንደምትሻል እየነገርከው ነው ወይ ደግሞ አካል ጉዳተኛ ነክ ብለህ እየነገርከው ነው? ምንድን ነው የምታስረዳው ለሱ? እዘኔታህ ልታዝን ትችላለህ። በማዘንክ ደግሞ ውስጥህ ያለው ሀዘን ለራስህ አስቀምጠውና መርዳት ካለብህ እርዳው። በቃ አለቀ እንጂ እሱ አካል ጉዳተኛነቱን አምኖ የተቀበለውን ሰው ማሳቀቅ ምን ይሉታል እኮ ማንንም አይጠቅምም። ምን ይጠቅመዋል? አሁን ለሱ ማድረግ ያለብን ነገር ካለ፣ መርዳት ካለብን በወቅቱ በትክክለኛው መንገድ እንርዳቸው። ወንበር መያዝ ካለብህ ገብተህ ያዝለት። መገፋት ካለብህ ተጋፋለት። አንተ እንደኔ ተጋፍተህ ወንበር መያዝ አትችልም ማለት እኮ ነው። ምንድን ነው ይሄ?
እያንዳንድ በ comment ሰውን ለማሳቀቅ አትሞክሩ። በእውነት ደስ አይልም። እኔ እንጃ ስብዕናችን ከስድብ የተሰራ ይመስል በቃ ሁሉ ጊዜ መሳደብ፣ ሰው ማንቋሸሽ፣ ማዋረድ የሙሉ ቀን ስራችን ነው። በቃ የ24 ሰዓት ስራችን፣ የአእምሯችን ስራ ክፋት ምናምን ነው። ግን እኔ በነገራችን ላይ ይሄንን ያልኩት አሁን እኔን ሰደባችሁኝ አይደለም። ግን ብዙ ቦታ comment እየገባሁ ሳይ ደስ አይልም ይሄ ነገር፣ በጣም ይደብራል። በእውነት ነው የምላችሁ። እኔ እንጃ ብንተወው አሪፍ ነው ብንለምደው። አንዳንዱ አመል ሆኖበት ነው ቁርስ ከመብላቱ በፊት እንደ appetizer የታዘዘለት ይመስል በቃ መሳደብ ነው። መክሮ መመለስ የሚችለውን ነገር ግን በስድብ ነው የሚመልሰው እና ለምን ይሄ ይሆናል? ደስ አይልም። በእውነት ደስ አይልም። በጣም ደስ አይልም እና ይስተካከል ለማለት ያህል ነው። Thank you.
ልኝ ኮከብ ሆኖ እረንጃልኝ የድል ፈንታ፣ እረንጃልኝ ከፋኝ ዛሬ፣ እረንጃልኝ ፀሐይ ቀርታ፣ ማልዳ ነው የምትወጣው እንደ ፀሐይ፣ እንቅልፌን ነስታኛለች ያችን ውብን ጉዳይ፣ እናቷ የልካን ነው በዚህ ጠዋት፣ ጸለይኩኝ ቀና ብዬ ሁላችንም እንዳያት።